ይህን ወረቀት ማንበብ የለብሽም።
አነበብኩት እኮ ናቲ። ቆይ ስለዚህ ወረቀት የምታውቀው ነገር አለ? ምንድን ነው?
አይ ምንም አይደለም ጽናት፣ አንቺ እንዳሰብሽው አይደለም።
ናቲ እባክህን ጥያቄ መልስልኝ። ስለዚህ ወረቀት የምታውቀው ነገር አለ? ናቲ የሆነ ነገር እንድትለኝ እየጠበቅኩ ነው። ቆይ ለምንድን ነው ዝም የምትለኝ?
ምን ልበልሽ ጽናት?
አላቅም ናቲ፣ ግን ይህንን ወረቀት ማን ነው እዚህ ቤት ያመጣው? አንተ ስለዚህ የምታውቀው ነገር አለ?
ይህን ወረቀት እዚህ ቤት ያመጣው አባዬ ነው።
ለምን?
ሁሉንም ነገር እንዳነበብሽው ነው ጽናት። ያው አባዬ ድርጅቱን ማስተዳደር በአንተ በወንዱ ይሻላል፣ እሷን ምናልባት ሰው ሊያታልላት ይችላል አለኝ።
ኧረ አባዬ እንደዛ አለ?
አይዞሽ ጽናት፣ እኔም እኮ በሀሳቡ አልተስማማሁም። አባዬ አንተ ብታስተዳድረው ይሻላል ብሎ ከማሰብ እንጂ አንቺን ለመጉዳት አስቦ አይደለም።
ማለት የምር አባዬ ነው እንደዛ አለ?
ግን በእናትሽ ይዤሻለሁ ጽናት፣ እንዳትነግሪው። ደግሞ እኔ በሀሳቡ አልተስማማሁም።
ቆይ አባዬ ግን ካፉ አውጥቶ ይሄን እንድታደርግ ጠየቀክ?
አዎ ጽናት፣ እንደዛ ብሎኛል። ግን እኔ ይህን ነገር ማድረግ አልፈለግኩም። ምነው ጽናት ዝም አልሽ? ከፋሽ እንዴ?
አይ አልከፋኝም ናቲ፣ እንዲሁ አንዳንድ ነገር እያሰብኩ ነው።
ምንድን ነው እያሰብሽ ያለሽው?
እኔ እንጃ አላውቅም ናትዬ፣ ግን ሁሉም ነገር እየተምታታብኝ ነው።
እውነት ግን ጽናት፣ አባዬ ከመጥፎ ነገር አስቦት አይደለም። ያው ለድርጅቱም ሆነ ለአንቺ የተሻለ ነገር እያደረገ መስሎት ነው።
እሺ።
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። የመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል በምናስገነባው ዘመናዊ የመኖሪያ መንደር ውስጥ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ ብቻ ማግኘት ይችላሉ። ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከ60% የረጅም ጊዜ የባንክ ብድር ጋር አቅርበናል። እርሶ 32% ብቻ በ3 ዓመት መክፈል ከቻሉ እኛ ደግሞ እስከ 25 ዓመት የሚቆይ 60% የባንክ ብድር አዘጋጅተናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አለያም በቡድን ሆኖ ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ ሀያዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? አሁኑኑ በ0976 3843 57 ላይ አሊያም በ0993 1164 93 ላይ ይደውሉ።
አባዬ ከኔ የተሻለ ናት ይላሉ። ጠንካራ ነሽ እያለ ነበር እንዲያሳደገኝ። እንደምችል አይደል እየነገረ ያሳደገኝ። ለምንድን ነው ደካማ እንደሆንኩ ያሳየኝ? ለምን? ደካማ አይደለሁም? አባቴ ከደበረ እኔም በናቲ ቀይሮ ድርጅቱ በሱ ስም እስከ ማድረስ የደረሰው። አዝናለሁ። አዝናለሁ አባዬ።
እንዴት ነሽ?
ሰላም ነው።
ምን ነው? ምን ሆንሽብኝ ደግሞ?
ምን ነው? ምን ሆንኩ?
እኔ እንጃ ብቻ የሆነ ነገር የሆንሽ ነው የሚመስለው።
አይ እኔ ምንም አልሆንኩም።
እሺ እናቴ የለም እንዴ?
እኔ እንጃ አባዬ፣ እኔ እሱን አላውቅም።
ጽናት ከናቲ ጋር ተጣልታችኋል?
አልተጣላንም አባዬ።
እሺ ምን ሆነሽ ነው?
አባዬ ቆይ በእኔ ስተማመንብኛለህ ግን?
የኔ ልጅ በአንቺ ያልተማመንኩ በማን ልተማመን? የኔ ኩራት ኩራቴ እኮ ነሽ።
እሺ በቃ እኔ ልተኛ።
ቆይ ቆይ መጀመሪያ ለምን እንደዚህ ጠየቅሽ?
አይ ዝም ብዬ እንዲሁ ማወቅ ስለፈለግኩኝ ነው።
የኔ እንቁ ልጅ እንቁ እኮ ነሽ። በአባትሽ አትተማመኝም እንዴ ታዲያ?
ተማመናለሁ፣ ግን አሁን ገብቼ ልተኛ።
ናቲ ይምጣ።
እሺ።
እንዴት ነው ናቲስ?
ናቲ ገብቶ ተኝቷል። እንዴት ነው?
ገብቻለሁ። ምንድን ነው የሆንሽው?
ማለት ምንድን ነው የሆንሽው? ምን ሆንኩ?
ልክ አይደለሽም እኮ።
ኧረ አባዬ እኔ በጣም ልክ ነኝ።
የሆንሽውን ነገር ለምን አትነግሪኝም?
አባዬ እኔ ምንም አልሆንኩም፣ ደህና ነኝ።
ጽኑ፣ እያስጨነቅሽኝ ነው። የሆንሽው ነገር ካለ በደንብ ብታወሪኝና ወይም ብናወራ የተሻለ ነው። እንደዚህ ብቻ መቆዘም ምንም አያስፈልግም።
አባዬ ምንም የሚያስጨንቅ ነገር አይደለም።
እንዴት አያስጨንቀኝም እንዴ? አባትሽ እኮ ነኝ። ለምንድን ነው የማያስጨንቀኝ? ጽኑ።
አባዬ ምንም አልሆንኩም አልኩ አይደል እንዴ?
ሆነሻል እያልኩሽ ነው። ንገሪኝ፣ ምንድን ነው የሆንሽው? እ?
አይ ምንም አልሆንኩም።
ጽኑ።
አባዬ።
እሺ። እንደዚህ ስትሆኚ እኮ አይቼሽ አላውቅም።
እሺ ብሌኗ፣ አንቺ በእናትሽ ብሌን፣ እኔ ዛሬ በጣም ከፍቶኛል እና እንድናወራ ነው የመጣሁት። እባክሽን አውሪ።
ምን ሆነሽ ነው?
ብሌን? በጣም ጨንቆኛል። በዛ ላይ ደግሞ በጣም ነው የከፋኝ። ቆይ ስታስቢው የኔን ችግር በአንቺ ልክ ማን የሚረዳኝ ሰው አለ?
ምን ነው የወንድም ደስታሽ በአንድ ጊዜ ነፋስ ወሰደው እንዴ?
ብሌን ከፍቶኛል። በዚህ ሰዓት እንደዚህ አታናግሪኝ። የበለጠ ነው ሆድ የምታስብሽኝ። ብሌን
ብቻ ግን ልትናደጅብኝና ልትበሳጭብኝ ብቻ ባልሆነ ጽኑ። እኔ እኮ ከጓደኛ በላይ ከእህት በላይ እንደ ጓደኛዬ በቃ እንደ ሁሉ ነገር ስለማይሽ ቆርጬ ስለማልጥልሽ እኮ ነው ለአንቺ እንደዚህ ወገቤን ገትሬ የምከራከርልሽ እንጂ እኔ ከናቲ ጋር ምን አለኝና ነው አንቺ ከናቲ ጋር ስለተጣላሽ ሌላ ነገር ወይም ደግሞ ሌላ ስሜት ሊሰማኝ የሚችለው? ቆይ አንቺ ግን እንዴት ነው የምታስቢው? እንዲህ ቆይ ለምንድን ነው እኔንስ ልትረጂኝ የማትችይው? ለምንድን ነው የማታምኚኝ? እኔ እኮ እሱ እኮ ነው ችግሬ።
ብሌን እሺ በቃ ይቅርታ ይቅርታ። እኔ ምንም አልተረዳሁሽም፣ ስላልተረዳሁሽ ነው በቃ ሌላ ነገር አያስፈልግም።
ምንድን ነው የምታወሪኝ? ባቢ ድጋሚ ደብዳቤ ላከ? ምንድን ነው?
እኔ ምንም አልገባኝም ብሌን። ቆይ እንዴት አባዬ እንደዚህ አይነት ስራ ይሰራል?
አይ አይ ጽኑዬ፣ በፍጹም ይሄ ሊሆን አይችልም። ቆይ እንዴት?
እኔ እሱን በምን አውቃለሁ?
እሺ ቆይ ሌላውን ተይው። ያናቲ ምን አለ?
አባዬ ይሄንን ወረቀት ይዞ እንፈራረም ብሎት ነበር።
እና ታዲያ አሁን ናቲ እምቢ አለ ብቻ እንዳትይኝ።
ያለው ነገር እንደዛ ነው ብሌን ነው።
እንዴት ማለት? ቆይ እንዴት ማለት?
እና ውርስ ወሰደ ተብሎ እምቢ የሚል ይመስልሻል?
ናቲ እኮ ከእናንተ ቤት ውርስን እንጂ ሌላ ነገር ወይም ደግሞ ፍቅርን ፈልገው እንዳልመጣ እኮ ግልጽ ነው።
ብሌን፣ እኔ እኮ እያልኩሽ ያለሁት ስለሱ አይደለም።
በቃ እሺ ጽኑዬ አትጨናነቂ። እስኪ እናስብበታለን።
የኔ ልጅ ስራ መጀመር ፈልጋለሁ?
አዎ ዛሬ ስራ መጀመር እፈልጋለሁ።
ጥሩ ሀሳብ ነው የኔ ልጅ። ደግሞም እኮ የስራ ልምድ ማዳበሪያም ይሆናል።
እንደዛ አስባለሁ። ይሄ ድርጅት የቤተሰብ ነው። ስለዚህ ቤተሰብ ተሰብስቦ ማሳደግ አለበት።
አዎ እንደዛ ነው ያሰብኩት። ጽኑ እንደሆነ ስራውን ቀጥ አድርጋ መስራት ትችላለች። አንተም እስከዛ ልምድ ትወስዳለህ፣ እኔንም ታሳርፈኛለህ ማለት ነው።
አይ ሌላ ድርጅት ስለመክፈት ማሰብ እንጂ በዚህ እድሜማ ጡረታ መውጣት የለብህም።
እሺ።
እውነቴን እኮ ነው አባዬ። አንተ ጡረታ የምትወጣበት እድሜ ላይ እኮ አይደለም።
እሱማ አይደለሁም። እንደዚህ ካበረታታችሁኝማ ድርጅታችን ላይ ጠንካራ ብለን ነው የምንሰራው። እሺ ናቱ።
ግድ ነው እንሰራለን አባዬ።
እኔም ብለህ ናቱ፣ ጽናት የሆነችውን አንተ የምታውቀው ነገር አለ እንዴ? ምንድን ነው የሆነችው?
አይ ምንም የለም። ምን ነው?
ትናንት ስመጣም ጠዋትም እንደዛው የሆነችው ነገር አለ ነው የሚመስለው። ምናልባት የምታውቀውና የሰማው ነገር ካለ ብዬ ነው ናቲ።
አይ ለእኔ እንኳ ምንም አላወራችኝም።
ስለ ባቢ ማላጫወተች?
አዎ ስለ እሱ አጫውታኝ ነበር። በጣም ያስጨነቃት ይመስለኛል።
አዎ በጣም ነበር የምትወደው። በድንገት ነው የጠፋባት። ያም ይመስለኛል የከበዳት።
ኧረ እንደዛ አይደለም አባዬ።
እና እንዴት ነው ታዲያ?
ያው እንዳትናገር ብላኝ ነበር አባዬ። እባክህ እንደነገርኩህ እንዳትነግራት። ትንሽ ሚስጥር ብላ ነው የነገረችኝ።
እንዴ ምንድን ነው ይሄን ያህል ነገር?
ባለፈው እሱን አውርተው ነበር። በጣም እየሳቀች እየተጫወተች ነበር። ካወራችሁ በኋላ ግን ስሜቷ ጥሩ አልነበረም።
ምን ብሏት ነው የተከፋችው?
በጣም ሳስጨንቃት ነው የነገረችኝ። ባቢ እንጋባና ድርጅቱን ያወርሰን እያላት ነበር።
ባቢ እንደዛ አለ?
አዎ እንደዛ ነው ያለችኝ።
እንዴት ማለት? ይህ ድርጅት እኮ ከኛ በፊት የእሱ ድርጅት ነበረ። እሱ ነው የመለሰልና። እንዴት ድጋሚ እንደዚህ አይነት ጥያቄ ይጠይቃል?
እኔ እንጃ፣ እኔ አላውቅም።
ግን ምናልባት እዛ የሄደበት ቦታ ነገሮች እንዳሰቡለት እየሄዱ አይመስለኝም። በጣም ገንዘብ ያስፈልገኛል ሲላት ነበር።
እኔ እንጃ፣ እኔ አላውቅም። ባቢ ግን እንደዚህ አይነት ሰው አይመስለኝም። ጽናትን እንጂ አንድ ቀንም ገንዘቧን ብሎ የሚቀርብ አይመስለኝም ወይ የቀረበ አይመስለኝም።
እኔ ስለ ባቢ ምንም አላውቅም፣ ግን ይህንን የነገረች።
እንዴት ሰው በአንድ ጊዜ በዚህ ልክ ሊቀየር ይችላል?
እሱን ምናልባት እየደረሰበትን አናውቅም። ነገሮች የሰው ልጅን በፍጥነት ይቀይራሉ። ምናልባት አጣብቂኝ ውስጥ ገብቶ ሊሆን ይችላል።
እና ናቲ የጽኑ ጭንቀት ይሄ ነው እያልከኝ ነው?
አዎ፣ በምን መንገድ ነው አባዬን አሳምኜ ድርጅቱን ማውረስ የምችለው እያለች ነበር።
በባቢ ሀሳብ ተስማምታለች?
እንደዛ መሰለኝ።
እንዴት?
አላውቅም አባዬ። በቃ እኔ ወደ ቢሮ ልሂድ።
የሆነ ልክ ያልሆነ ነገርማ አለ።
እንዴት አደርሽ?
እማዬ መጣሽ?
ደህና።
ተናገርሽ እማዬ፣ እንዴት ነሽ?
ምን ነው ቤት ቤት አበዛሽ? ከጽናት ጋር ተጣላችሁ እንዴ?
ኧረ እማዬ አልተጣላንም። ግን ለምን ጠየቅሽኝ?
አይ አረ እንዲሁ ነው ተጠፋፋችሁ ብዬ ስላሰብኩ ነው።
ቆይ ምንድን ነው መስማት የምትፈልጊው እማዬ? ጋሽ ግርማ ድርጅቱን ለናቲ ማውረስ ፈለገ። ናቲ ደግሞ እንደለመደው የፈረደበትን ጨዋታ ለመጫወት አልፈልግም አለ። በዛ መሀል ደግሞ ጽኑዬ የድርጅቱን መፈራረሚያ ወረቀት ወይም ደግሞ የውርስ ማስኬጃውን ወረቀት አገኘችው እና ጽናት ምን አለች፣ ምን ተሰማት የሚለውን ነገር ነው ማወቅ የምትፈልጊው?
ምን ማለት ነው? እስኪ ንገሪኝ።
ምን ማለት እንደሆነማ እኮ ታውቂያለሽ እማዬ።
እኔ ስለ እነሱ ውርስ ምን ያገባኛል ብለኝ።
እባክሽን በፈጠረሽ የእነ ጽናትን ቤተሰብ ማመስ ይቅርብሽ። አይ ካልሽ ግን ነገሮች ጭራሽ ከዚህ የባሰ እየከፉ ነው የሚመጡት።
አንቺ እኮ እኔ እናትሽ ነኝ። እንዴት እንዴት ነው የሚያደርግሽ? እኩያሽን ጅብ በላብሽ እንዴ?
እማዬ ነግሬሻለሁ። እኔ በዚህ ልክ ክፋት ስትሰሪ ዝም ብዬ ወይም ደግሞ ቁጭ ብዬ የማይሽ አይነት ልጅ አይደለሁም። ቆይ እስኪ አሁን አንቺ ስለ እነ ጽናት ውርስ ምን አገባሽ?
ትሰሚኛለሽ? አንቺ ልጅ እየደገምኩት ነው። እናትሽ ነኝ አክብሪኝ ብዬሻለሁ።
እሺ እንዳከብርሽ ከፈለግሽ ደግሞ የሚከበር ስራ አስረሽ እማዬ።
አሁን ምን ሳደርግ አየሽ?
አይቼሻለሁ እማዬ፣ በደንብ አድርጌ ነው ያየሁሽ። እናቴን ገንዘብ ለማግኘት እየተጠቀምሽበት ነው። እንዴት አድርጎ ከነጋሽ ግርማ ቤት ገንዘብ እንደሚያወጣ ባላቅም፣ ግን አንቺ በደንብ አድርገሽ እየተጠቀምሽበት ነው። ምክንያቱም ደግሞ አንቺ ለገንዘብ ያለሽን ፍቅር ድብና አድርጌ ነው የማውቀው።
አንቺ ልጅ ዝም በይ። እኔ እስከዛሬ ድረስ ታግሼሻለሁ። ስርዓት የማይኖርሽ ከሆነ ግን ምንም የገዛ ልጄ ብትሆኚ እገልሻለሁ። መስመርሽን አትለፊ።
አይኖረኝም እማዬ። ስነ ስርዓት እንደዚህ ከሆነ መቼም መቼም ስነ ስርዓት አይኖረኝም። እሺ ግን ደግሞ እማዬ አንድ ነገር ወቂልኝ። ይሄ ናት የሚባል ቱሩባንትሪ መቼም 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 ቢሆን ይሄንን ድርጅት አያገኘውም።
አንቺ ልጅ እና እኔ ምን አገባኝ?
አይ እኔማ ከዚህ በላይ ብዙ ሳይለፉ ታስቆሙ ብዬ ነው።
ነው እንዴ? ምን አገባሽ በእናትና በአባት ምናምን ምናምን በአባትና ልጅ ነው እንዴ? እንዴት ነው እኔ ሳላቅ ተቀመሷት ነገር አለ ስለነሱ የሚያከራክራት እቺ ምንድን ነው የማደርጋት እቺ? ወይ ልጄ መሆኔ ጎዳሽ፣ ልጄ መሆኔ ጠቀመሽ ነው ልጄ መሆኔ ጎዳሽ። አማርኛውን ሁሉ እኮ አሳተችኝ እቺ እንዴ።
ወንድሜ ደህና ነህ?
እህትየዋ እንዴት ነሽ?
አለሁ።
ደህና ነሽ?
ሁሉ ሰላም?
ይመስገን ነው።
እንዴት ነው መጀመሪያ ቀን ስራ?
አሪፍ ነው። ትንሽ ቀንም ቢሆን ስለሰራው ብዙም አልከበደኝም።
አዎ ናትዬ፣ ስራው ያን ያህል ከባድ አይደለም። እየለመድከው ስትመጣ ደግሞ በጣም ጥሩ ይሆንልሃል።
አዎ እንደዛ ነው። አንቺ ግን ምን ሆነሽ ነው?
አይ እኔ እንኳን ምንም አልሆንኩም።
እኔ እንጃ ጽኑ፣ ምንም ደህና አትመስይም። በጣም ደብሮሻል። ሀሳብ ውስጥ ነሽ። ምንድን ነው?
ምን ነው ምን ሆነሃል?
እንዴት ነው ምንም አልሆንኩም ማለት ጽኑ?
በትናንትናው ጉዳይ ነው አይደል የተከፋሽው?
ኧረ እኔ በሱ አልተከፋሁም። እኔ
ነው ጽኑ፣ እኔ ነኝ ለዚህ ያበቃሁሽ። ይቅርታ አድርጊልኝ ጽኑ። ቢያንስ ወረቀቱን እንዳታገኙ መደበቅ ይችል ነበር፣ እንዳታነቢው ማድረግ ይችል ነበር።
ናቲ፣ ወረቀቱን እኮ ብትደብቀውም የሆነ ቀን መታየቱ አይቀርም አይደለም? ይልቅ ግን እኔ ምን እንዳስከፋኝ ታውቃለህ?
ምንድን ነው?
እኔን የጎዳኝ አባዬ በእኔ እምነት አለመኖሩን ሳስብ ነው። አስበኸዋል? ከልጅነት ጀምሮ ጀግና ነሽ፣ ተማመንብሻለሁ እያለ አሳድጎኝ አሁን እንደዚህ ሲያደርግ ሳይ ትንሽ ደበረኝ።
አይ እንደዛ አይደለም ጽኑ፣ አንቺ በተሳሳተ መንገድ ነው የተረዳሽው።
አይ አልተሳሳትክም ናትዬ። አባዬ አትችልም ብሎ ስላሰበ ነው ብቻውን ሲለፋ አይኖርም። አሁን አንተ ስለመጣህለት ግን ይኸው ተረጋግቶ አርፎ እየኖረ ነው።
እኔ እንጃ ጽኑ፣ እንደዚህ ትረጂዋለሽ ብዬ አላሰብኩም ነበር።
እና እንዴት ላስብ ናቲ? ምን ለማድረግ ምን ለመወሰን ፈልጎ ነው? እንዴት ብዬ ልረዳው? በምን አይነት መልኩ ልረዳው?
አዎ ልክ ነሽ ጽኑ፣ ያስከፋል። ግን እኔ ምን አደረግኩሽ? እኔ እኮ አልቀበልም ነው ያልኩት። ለምንድን ነው እንደዚህ ፊት የምትነሽኝ?
እሱማ አዎ ናትዬ፣ ግን ደግሞ እኔ አንተን አልዘጋውክም መስሎክ ነው።
እንዴ ከዚህ በላይ እንዴት ትዘጊኛለሽ ጽኑ? ፍቅርሽ ሁላ እኮ ነው የቀነሰው።
ናትዬ እባክህ እኔ ባንተ አይደለም፣ በቃ በጣም ስለከፋኝ ዝም ማለት ስለፈለግኩ ነው።
እንደዚህ ሆነሽ ሳይ አንድ ውሳኔ እንደወስን አስገደድሽኝ።
ምን አይነት ውሳኔ?
ጽኑ በቃ እሄዳለሁ፣ ወደ ሀገር እመለሳለሁ።
እንደሱማ አይሆንም ናትዬ። እኔ እኮ በራሴ ሀሳብ በጣም ስለተወጠርኩ ነው።
እስከ ዛሬ እኮ እዚህ ያቆየኝ አንቺ ፍቅር ነው። እሱን ካጣሁ እዚህ ምን እሰራለሁ? በቃ ወደ ሀገሬ እሄዳለሁ።
እሺ በቃ ናትዬ፣ ሁሉንም ነገር አስተካክላለሁ። አንተ ግን የትም አትሄድብኝም።
አይ ጽኑ፣ እኔ በእናንተ መካከል ገብቼ ማጣላት አልፈልግም። በእኔ ምክንያት ነው ሁሉ የተፈጠረው። በቃ እኔ ወደ ሀገሬ እመለሳለሁ።
በጣም ይቅርታ ናቲ፣ ይህ ሁሉ ነገር የሆነው በአንተ ሳይሆን ባባዬ ነው።
በግርማም ቢሆን ብዙ አትቀየሚ። ምንም ቢሆን እኮ አባትሽ ነው። ያው ለአንቺ የተሻለውን መረጥኩ ብሎ ነው የሚሆነው።
አንተም ባባዬ እንድትቀየም አልፈልግም።
በመካከላችሁ ገብቼ ሰላም የነሳኋችሁ ነው የመሰለኝ። ከእኔም በፊት እኮ ሰላም ነበራችሁ። እኔ ገብቼ ሰላማችሁን በጠበጥኩ።
እንደዛ አይደለም ናትዬ፣ እባክህን እንደዛ እንዲሰማ አልፈልግም። በቃ ስለ ሁሉም እኔም ይቅርታ። እንደዚህ አታስብ።
ምን ነው ጠፋሽ ብሌን?
ኧረ አልጠፋሁም። በሰላም ነው ግን የፈለግከኝ ጋሽ ግርማ?
አዎ በሰላም ነው የፈለግኩሽ። እኔ የምለው ከጽኑ ጋር ተኮራርፋችኋል እንዴ?
አይ እንደዛ እኮ አይደለም። ማለት እኔና ጽናት ውስጥ ጭራሽ ግጭት የለም።
እኔማ ስትቀሪና ስትጠፊ ጊዜ ምናልባት ካስቀየመችሽ እኮ ብዬ ነው።
አይ አልተቀየምኳችሁም።
እስቲ ስለ ናቲ የሚሰማሽን ነገር ንገሪኝ። ምንድን ነው እሱ?
ምነው ዛሬ ጆሮ ሰጥተህ ማዳመጥ ፈለግክ ጋሽ ግርማ?
እኔ እንጃ። ባለፈው እንደዛ ነው ስትይኝ ጊዜ ጆሮ ሰጥቼሽ ላዳመጥሽ ይገባ ነበር።
እንዴት ታዲያ አሁን እንደዛ አልክ?
አይ እንደዚሁ ሳስበው ነው። እኔ የምልሽ ለምን እንደዛ አልሽ? እስቲ ንገሪኝ፣ ምንድን ነው እሱ?
እኔ እንጃ ጋሽ ግርማ፣ ግን ደግሞ ናቲን በፍጹም አላምነውም። ደግሞ እኮ እዚህ ያለበት አንደኛው ምክንያት ድርጅቱ ነበር። እሱንም ቢሆን ደግሞ አሳክቶታል።
ምንድን ነው እየተሳካለት ያለው?
ድርጅቱን መውረስ ነው።
እና እንዴት ነው ታዲያ የተሳካለት?
አልገባኝም ጋሽ ግርማ። አንተ አይደለ እንደ ድርጅቱን?
ብሌን ደህና ነሽ?
እኔ ደህና አይደለሁም። ማለቴ ደህና ነኝ።
አይዞሽ፣ አትደናገጪ።
አልገባኝም።
ምኑን ያልገባሽ ባክሽ?
እግርህ አልገባኝም ማለቴ እግርህ ምንድን ነው?
ፈተና ነበር። ፈተናውን ወድቀሻል። ገና ለገና አካል ጉዳተኛ ነው ብለሽ ነው አይደል ስራውን ያቆምሽው?
አረ በፍጹም እንደዛ እኮ አይደለም።
እና እንዴት ነው?
ቤት ስራ እንድሰራ ስላልተፈቀደልኝ ነው። በጣም ይቅርታ አድርግልኝ እውነት።
በይቅርታማ አንፋታም፣ ትቀጫታለሽ።
ቆይ እስኪ መጀመሪያስ የት የምንታወቀውን ነገር ነው ፈተና ምናምን ነገር የምትለው? ከዚህ በፊት እንታወቃለን?
አላውቅሽም።
እና ታዲያ እንደውም ተወው በቃ አሁን በቃ አንተ ያዘጋጀውን ፈተና አላለፍኩም፣ ስራ መስራት አልችልም። በቃ
ስራውንም አትስሪ፣ ፈተናውንም ውደቂ። ግን በቃ እንተዋወቅና ጓደኛሞች ነው።
ኧረ
እሺ እሺ እናቴ ምንም ችግር የለም። እሺ እያልኩት ነገር ግን በጥንቃቄ እሺ። በቃ ነገ እዛው ቦታ ላይ እንገናኝ። እ እ እ እሺ እሺ በቃ እሺ፣ ሰላም እደር። እሺ አንቺ ሴት ጎረምሳ እናት አለኝ ብለሽ ስትመጪ ትንሽ አታፍሪም?
እሺ እማዬ፣ እኔ አሁንም ቢሆን እኮ ተመልሼ እሄዳለሁ። ግን አንድ ነገር ልነግርሽ ነው።
የት ነው የምትሄጂው?
ዛሬ ጽኑዬ ጋር ነው የማድረው።
እንዲሁ አንቺ ልጅ እንደው እኔ እዚህ ቤት ድፍት ብዬ ሳድር ትንሽ አላሳዝንሽም?
እማ አንቺ እኮ ነሽ እንዴት እያደረግሽኝ ያለሽው? ቆይ እስኪ በአንቺ ጸባይ እዚህ ቤት እንዲሁ ማደር አይደለም መኖር ለደቂቃ መቆየት ራሱ በጣም እያስጠላኝ ነው።
ከእናትሽ በላይ እነሱ በለጡብሽ። እነዛን ሰዎች ታምናቸዋለሽ ማለት ነው?
ቢያንስ ቢያንስ እነዛ ብለሽ የምጠሪያቸው ሰዎች ስለ ሰው ውድቀትና ስለ ሰው ሴራ አንድ ቀንም ሲያወሩ ሰምቼ አላውቅም።
አይ ብሌ የእናት ያለ ያስብልሽ። እናት እንደዚህ ቀልድ መሰለችሽ አይደለም?
እማ በዚህ ልክ መናደድ እኮ አይጠበቅብሽም። እኔ እኮ አሁንም ቢሆን እወድሻለሁ፣ ግን ደግሞ እያደረግሽ ያለሽው ነገር ልክ አይደለም ልልሽ ነው። ለማንኛውም ግን አሁንም ቢሆን ደግምልሻለሁ፣ የሆነ ነገር ልነግርሽ ነው እንጂ የመጣሁት ተመልሼ እሄዳለሁ።
ምንድን ነው?
ይሄ እናት የሚባል መምጫ ያልታወቀ ስሙ ራሱ ጠሩ እንዴት እንደሚያስጠላኝ ብቻ ከእሱ ጋር ባትገናኝ በጣም ደስ ይለኛል።
ደግሞ ምን ማለት ነው?
ከዚህ በላይ እማዬ እኔ ላብራራልሽ እንግዲህ አልችልም። ለማንኛውም ግን ባታገኘው ባይ ነኝ። በዚህ ላይ ደግሞ ከእሱ ጋር የምጠነስችው ሴራ በኋላ ላይ ገደል እንደሚያስገባሽ በጣም እርግጠኛ ነኝ። ስለዚህ ከዚህ በኋላ ባታገኘው ደስ ይለኛል። ለማንኛውም ገና ለጽኑ እንዳትጨነቅ ደግሞ ሳምሽ እመጣለሁ ብዬ ነው።
ወንድሟ እኮ ነው የቱ ነው ቢሆን እኮ ምን ነው ምን አደረገሽ? ድሀ ስለ መምጫ ያልታወቀ አንቺ ነሽ መምጫሽ ያልታወቀ ስደተኛ የመሰልሽ እዛ እየተሰደድሽ የምታድሪ ከቤትሽ ወጥተሽ። እሱማ ቢያንስ እናቱ ጋር ነው ያለው። እንዲህ እጄን በእጄ አለ ይችን ወይኔ ሰው የገዛ ልጁ ላይ ገደል ሆነብኝ እኮ እንጂ ይቺ ሌላ ሰው ሆና ብትሆን አልኬ ነበር መበላት።
እኔ ስመጣ ወዴት እየሄድሽ ነው?
ወደ ክፍሌ መግባት ፈልጌ ነው።
እሺ ቁጭ በይ፣ የምናወራው ነገር አለ።
ምንድን ነው የምናወራው አባቴ?
ምንድን ነው የሆንሽው?
ምን ሆንኩ?
የጠየኩሽን መልሽልኝ። ምንድን ነው ሰሞኑን የሆንሽው?
አባዬ እኔ ምንም አልሆንኩም። በቃ
እንዴ ችግር ካለ እኮ እንደ አባትና እንደ ልጅ ቁጭ ብለን መፍታት እንችላለን አይደል እንዴ?
ምንም ችግር የለም። ሰላም።
እንደዚህ እኮ ረጅም ሰዓትና ረጅም ጊዜ እኮ አኩርፈሽኝ አታውቂም። ምንድን ነው የሆንሽው? ለምንድን ነው የማትነግሪኝ?
አባቴ ስለዚህ ጉዳይ ማውራትም ሆነ መጠየቅ አልፈልግም።
ስለምን ጉዳይ? ያኮረፍሽበትን ጉዳይ እኮ ማወቅ ነው የፈለግኩት። ጽኑ፣
አባዬ ምን አድርጊ ነው የምትለኝ?
እየጠየቅኩሽ ነው ያለሁት። የጠየቅኩሽን መልሽልኝ። ምንድን ነው የሆንሽው?
ምንም አልሆንኩም አልኩህ አይደል? እንዴ ይሄ በቂ አይደለም? የግድ ደግሞ መናገር ግዴታ አይመስለኝም። በቃ ምንም አልሆንኩም፣ ምንም አልሆንኩም።
ጽኑ፣ እየተቆጣሽኝ እኮ ነው። አባትሽ መሆኔን ረሳሽው ነው?
አልረሳሁትም።
አሁን የጠየቅኩሽን መልሽልኝ። ምንድን ነው የሆንሽው? እስኪ ንገሪኝ። ምንድን ነው ያጠፋሁት?
ምንም አልሆንኩም አልኩህ አባዬ።
እባክሽ።
ምንድን ነው እንደዚህ በዚህ ሌሊት አጣፍ የጠራህ?
ሁሉንም ነገር እኔ መስራት አለብኝ እንዴ? ምንድን ነው የተባባልነው?
ተረጋጋ ታዲያ። ልደበድበኝ ነው እንዴ?
አሁን ልጅሽ የት ነው ያለችው?
ለዚህ ነው እንዴ?
ምን ነው አቀለልሽው? ቦማ እኔ እኮ ሁለቱን ለማለያየት እየጣርኩኝ ነው። ቆይ አንቺ ልጅሽን መያዝ ያቅትሻል እንዴ?
ልጄ ብትሆንም ብሌን አታውቃትም እናቴ። ብሌን ማንም የሚላትን አሰማም። በራሷ መንገድ ነው ሁሌ ጊዜ የምትሄደው። ምንም ነገር ብትላት ምንም ነገር የማይበግራትና የማትመለስ ነች።
ስለዚህ በዚህ ሁኔታ ቆይ እንዴት ነው ያሰብነው የምናሳካው? ንገሪኛ።
ብሌን እርሳት። ብሌን ወስና እንኳን ጽናትን ባተዋት ጽናት እንድትተዋት እናደርጋለን።
አሁን የሁሉ ነገር አንድ ልጅሽን መያዝ አቅቶሽ ነው?
ይኸውልህ ብሌን ስለማታውቃት ነው። እና ደግሞ ማለት ነው ከአሁን በኋላ መገናኘት የለብንም። ሁሉን ነገር በስልክ ነው። ደግሞ ማስጠነቀቅ ቶሎ ይቋጭ እ
ጭራሽ እኮ የማላውቀው ታሪክ ነው የሆነብኝ ብሌን።
እኔ ራሱ ጋሽ ግርማ መጀመሪያ ሳይ በጣም ነበር የደነገጥኩት። ማለት እንዴት እንደዚህ ሊያደርግ ይችላል ብዬ እያሰብኩ ነበር።
ኧረ በጭራሽ። ቆይ እንዴት እንደዚህ ያደርጋል ብለሽ ታስቢያለሽ? ብሌን፣ ጽኑ እኮ ልጄ ነች። እንዴት እንደዚህ ልጎዳት እችላለሁ?
አረ በጭራሽ እንዴ! እኔ ምን አውቃለሁ? ጽናት እኮ አገኘሁት ብላ ስትሰጠኝ እኔ ማመን ነበር ያቃተኝ።
ለዚህ ነው ያ ሁሉ መከፋት የነበረው። ቆይ ለዚህ ነው ታምንብኛለህ ብላ የጠየቀችኝ?
አዎ ጋሽ ግርማ፣ በጽናት ቦታ ሆነህ ስታስበው በጣም ከባድ ነው። ጽኑዬ እኮ ገንዘብ ወዳዱና እኮ አይደለም የምትጨቃጨቀው በውርስ ግን ደግሞ ይሆናል አይደለ አንተ ያልተማመንክባት ነው የሚመስላት። ለዛ ነው።
የኔ ምስኪን ልጅ።
ታዲያ እንደዚህ ከሆነማ ጋሽ ግርማ ናቲ ሳይቀድም መቅደም አለብን አይመስልም?
አዎ ልክ ነሽ። ናቲ ጥፋቱን እንዲያውቅ ብቻ ነው የምፈልገው። እናም ከህይወቴ እንዲወጣ እንጂ እሱን መጉዳት አልፈልግም።
አንተ ካልክሽ
ብሌ፣ ግን እሱ ምንም እንዲሆን አልፈልግም።
ስለዚህ ጋሽ ግርማ ጽናት ይህንን ሴራ የምታውቅበት አንድ መንገድ መፈለግ አለብን።
እሺ።
Hello ብሌንዬ።
ጽኑዬ እንዴት ነሽ?
ደህና ነኝ። ምን ሆነሽ ነው በጠዋት ወጥተሽ ሄድሽ?
እቺ ደግሞ እኔማ ጉዳይ ስለነበረኝ እኮ ነው የወጣሁት።
በሰላም?
ቆይ ስሚ፣ ቤት ነሽ አይደለ?
አዎ ቤት ነኝ። ምን ነው?
በጣም አሪፍ። ስለዚህ አሁኑኑ ትመጭልኛለሽ፣ ቢሮ እፈልግሻለሁ።
እሺ በይ በቃ እሺ፣ ቻው። መጣሁ። እሺ።
ደግሞ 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 ስሚ፣ ይሄ ናቲ የተባለ ተንከሲስ በፍጹም በፍጹም እዚህ እንደምትመጪ ማወቅ የለበትም።
ለምን?
ውይ ጉድ ፈላ። እኔ እኮ ጥያቄሽ እኮ ነው ግራ የሚገባኝ። በቃ ጽኑ ዝም ብለሽ ነይ።
መጣሁ። እሺ።
በቃ ቻው። እንደው ጤንዚዛ እሰራለሁ።
የ2 ሚሊዮን ብር ቅናሹ ሊጠናቀቅ 10 ቀናትና 20 ደንበኞችን ብቻ እየጠበቅን ነው። የመሃል ከተማ መዳረሻ በሆነችው ለቡ መብራት ኃይል በምናስገነባው ዘመናዊ የመኖሪያ መንደር ውስጥ ከባለ አንድ እስከ ባለ አራት መኝታ ቤቶችን በ8% ቅድመ ክፍያ ብቻ ማግኘት ይችላሉ። ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ854 ሺህ ብር፣ ባለ ሶስት መኝታ በ981 ሺህ ብር እንዲሁም ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ከ60% የረጅም ጊዜ የባንክ ብድር ጋር አቅርበናል። እርሶ 32% ብቻ በ3 ዓመት መክፈል ከቻሉ እኛ ደግሞ እስከ 25 ዓመት የሚቆይ 60% የባንክ ብድር አዘጋጅተናል። ምን ይሄ ብቻ! በልዩነት ለ20 ደንበኞቻችን ታላቅ ቅናሽና በቤተሰብ አለያም በቡድን ሆኖ ለሚገዙ ደንበኞቻችን ልዩ የቤተሰብ ቅናሽም አቅርበናል። ፈጥነው ይመዝገቡና ከባለ ሀያዎቹ አንዱ ይሁኑ። ታዲያ ምን ይጠብቃሉ? አሁኑኑ በ0976 3843 57 ላይ አለያም በ0993 1164 93 ላይ ይደውሉ።
አይ ናቲሻ፣ እስኪ ይህችን surprise ሽን እዚህ ጋር ደብቃት። አሁን አባዬ ብሎ ሲመጣ ብሌ እንዴት ውሃ እንደሚሆን ራሱ አሰብኩት። የቆየው እሺ፣ እንዴት አደርክ እባክህ?
እንዴት አደርሽ? ምንድን ነው በጣም አሽካካሽ?
ኧረ እንዴት አላሽካካ፣ እንደዚህ እየተርበተበትክ ምንድን ነው? ስራ በዛብህ እንዴ? እኔ ጌታ ምን ሆነሽ ነው እንደዚህ ርብትብት የምትይብኝ?
ጥሩ ነው። እኔ አልተርበተበትኩም።
ከዚህ በላይ እንዴት ተርበተበች? በጣም ደነገጥክ እኮ ፊትህ ቀላ። ምንድን ነው እሺ? እሺ፣ አይ እኔ እንኳን ስለ ድርጅቱ ላልናገር ነበር የመጣሁት።
ስለ ድርጅቱ ምን?
ይኸውልህ ናቲ፣ ምን አለ መሰለህ፣ አንተ የጋሽ ግርማ የበኩር ልጅ ነህ። ስለዚህ ድርጅቱን ወርሰህ አንተ ብታስተዳድረው ባይ ነኝ። ማለት ያው ጽኑዬም ደግሞ ሴት ከመሆኑ አንጻር ድርጅትን የሚያክል ነገር መቼስ እሷ እንድታስተዳድረው አትፈቅድም አይደል?
እና አብሮ መስራት እያለ መውረስን ምን አመጣው?
አይ እኔ እሱን ሳላስበው ቀርቼ መሰለ አስቤዋለሁ እኮ አብሮ ቢሰሩስ ብያለሁ። ግን አንቺ ትፈጥኛለሽ በጣም። ይቺ የምትፈጣጠኛትን ነገር ደግሞ እኔ አልወድልሽም።
ምን ማለት ነው?
Surprise እኔ እኮ አዘጋጅቼ ለአንተ የማልነው ነገር የለም። ይህ ወረቀት ምንድን ነው? ምንድን ነው?